ሰላም ውድና እየተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ዛሬ ደግሞ ስለ ሀረግ ነው ማውራት የመጣው። ሀረግ ድራማ ምርጥና አስተማሪ ድራማ ነው። እስኪ እናንተ ደግሞ በ like አበረታቱኝ። ኤፉዬ በዛሬ ቀን ምን አደረገች? ስለ ኤፍራታ ሁላችንም ኤፍራታ እንወዳታለን፣ ሁላችንም እናከብራታለን፣ እናውቃለን። ኤፍራታ እንግዲህ ይሄን ሰሞ ቆይታለች ማለት ነው። ሳትመጣ ቆየች ማለት ነው። ግን ስለ ኤፍራታ ብዙ ነገር አለ የምናወራ ማለት ነው። ኤፉዬ ማለት ጀግና ሴት ናት። ብዙ ነገር አድርጋለች። እስከ ዛሬ ብዙ ታሪክ ሰርታለች። ወንድ ልጅ ማድረግ ያልቻለ እሷ አደረገች ማለት ነው። ያው ይፋት ሲያግታት ጊዜ ብዙ ነገርን አይታለች። የአባቱን ገዳይም አይታለች። የይፋትን history ሁሉንም ነገር አጥንታ ደርሳበታለች። ምን እንደሚሰራ፣ ሴቶቹን እንዴት እንደሚጎዳቸው የእሱ አላማ ሁሉ በጆሮዋ ነው እየሰማችው። መጀመሪያ ቀን ግን ስትሰማ በጣም መስማት ራሱ አቅቶታል ማለት ነው። ማመን አቃታት። ምክንያቱም እንዴት እንደዚህ ያደርጋል? ይሄ ይፋት የሚባለው እኮ እንደገና የቤዛ ፍቅረኛ እንደሆነ ነገራት። ድጋሜም ደግሞ መንገድ ላይ አግኝታት አቀፋት እንደ ጥሩ ሰው ማለት ነው። ማንም ሰው እንደዚህ ያደርጋል ብሎ ማናመን እሱን ማለት ነው። ግን ደግሞ እሱ ያደረገ ነገር ብዙ ነገር ነው ማለት ነው። ብቻ ሆነም ቀረ ኤፍራታ ማለት ያ ቀን እጇ እንደዚህ ታስሮ ነበረ፣ ግን እራሷ ፈታች። ራሷን ፈታ የአባቱን ገዳይ ያገኘች። እንደገና ደግሞ መሄድ ትችል ነበረ፣ ግን እሷ አልሄደችም ቀረች። ምክንያቱም ያ ጊዜ ብትወጣ ናታንም ይጎዳል። ልክ ኤፍራታ ሲያጣ ናታን ጋር ሄዶ ናታንን ሊጎዳ ነበረ። ግን በተቃራኒ ምን አደረገው? የቤዛን ልጅ አስገደለበት። የራሱ ልጅ ነው፣ ግን እንደዛ ነው። ብቻ ስለ ኤፍራታ ብዙ ነገር የምናወራ አለ። ኤፍራታ ብዙ ነገር አስቀመጠችው ማለት ነው። ለሁሉም ሰው ምሳሌ ሆናለች ማለት ነው። እና ለዛ ነው ኤፍራታ በቀስ በቀስ እንደገና ደግሞ ዳግም ቤት ከገባች በኋላ ቢኒም ከቤት ቢያባራትም ቢኒም አላወቅም። ቢያቅ ኑሮማ እንዴት የዳግም እህት ያባራታል? ግን ጸጽቶታል። እሱም ይቅርታ ሊጠይቆ ነበረ ናታን ጋር የሄደው። ግን እሷ ያ ቀን ስትሄድ ብዙ ነገር ሰርታለች። ቀሚስ ለብሳ ሌላ ሰው መስላ ከዚህ በፊትም ሉሊት አስፈራርታለች። እዛ ሄዳ ለሉሊት ደብዳቤ ላከችለት ጊዜ እዛ ሄዳ ደግሞ አየች ሉሊት እንዴት እንደተንቀጠቀጠች። ያ ደብዳቤ ስታይ፣ ያ ገመድ ስታይ ራስሽ ስቀይ በዚች እኔ ነፍሰ ገዳይ አታድርግኝና ራስሽን ቶሎ ብለሽ ስቀይ ብላ ደብዳቤ ስትልክለት ስትንቀጠቀጥ አይታለች ማለት ነው ኤፍራታ። አሁንም ደግሞ ቀሚስ ለብሳ ሌላ ሰው መስላ ብዙ ነገር ሰራች፣ ብዙ ታሪክ ሰራች። የምር በጣም የኤፍራታ ታሪክ አውርተን አንጨርስም። ብዙ ነገር ነው የሰራችውና የአሁኑ ደግሞ በጣም ያስደነግጣል ማለት ነው። ይሄ ግብዳ ነገር ነው ያደረገችው ኤፍራታ። ወንድ ልጅም ራሱ እንደዚህ ሊጋፈጣት አልቻለም። ሁሉም ሰው እኮ ይፋትን ይፈራል። እሱ ቢኒ ራሱ ዳግም እኮ ከቢኒ ለማራቅ ከይፋት ለማራቅ እኮ ነው ወደ አያትህ እልክሃለሁ እዚህ መቀመጥ የለብህም እሱ ይገልሃል ብሎ ስለፈራ ወደ አጎቱ ወደ አያቱ ልኮ ነበረ። ግን አልሄድም አለ ልጁም፣ እኔ እህቴን ትቼ የትም አልሄድም በቃ። እና ለዛ ነው ግን ኤፍራታ ደግሞ ሄዳ ተጋፈጠች። በቃ ይሄው መጥቻለሁ መጥቻለሁ ብላ ፊት ለፊት ነው የተጋፈጠችው እና ብቻ አሸንፋለች። እሷን ቁጥጥር ስር ውላል። ግን ናታን ደግሞ እስከ መቼ ነው እንደዚህ የሚቀጥለው? ናታን አሁን በመስተፋቅር መከራውን እየበላ ነው። መድኃኒቱ እስከዛሬ አልከሸፈም እና ቤዛ እየተጫወተችበት ነው። ቤዛ መብላት ራሱ አልችልም አንተ አጉርሰኝ እያለች ነው የምታሰቃየው። እሱ ደግሞ ያው ተገዝቷል ስለሆነ ኤፉ ፊት ለፊት ቆማ ነው አጉርሰኝ አለችው። እና ኤፍራታ ደግሞ ተናደደች፣ አለቀሰች።
በር ዘግታ አለቀሰች ብቻውን። አምላኬው ምን በድዬ ነው እንደዚህ የምታሰቃየኝ? አንድ ፈተና ሲያልቅ አንድ ፈተና ይመጣል። አምላኬው እባክህ አትፈትኝ ከዚህ በላይ ብላ አለቀሰች። ብቻ ኤፍራታ ታሸንፋለች። አሁን ናታን በቅርቡ ጊዜ ራሱን ያውቃል። ወደ ራሱ ከተመለሰ ቤዛን እስከ መጨረሻ ይጠላታል። አሁን የኔ ምስት የኔ ምስት ብሎ እንደዚህ እሷን የሚያሞግሳት አንድ ቀን ደግሞ አንቺ ምንም አይደለሽም ይላታል፣ አላቅሽም ይላታል። እና ብቻ እኮ ኤፍራታ ጨረቃ የምትባለው በቃ አልመጣችልኝም አለ እኮ። ያ ጊዜ በጣም ነው የደነገጠችው ኤፍራታ ማለት ነው። ወይ ገኒ ራሱ እኮ ጥያቄ ሆነበት። እንዴት ልጄን ትቶ እንዴት ቤዝን በዚህ በ3 ቀን አፈቀራት? ግን የሆነ ነገር አለ፣ የተደበቀ ነገር አለ፣ እደርስበታለሁ ብላለች እና ገኒ ትደርስበታለች ብዬ ነው የማስበው። ጸበል ብላለች እኮ ገኒ፣ ጸበል ነው የሚያድነው ይሄ ነገር ትክክል ነገር አይደለም ስትለው፣ ቤዛ ደግሞ ህይወቴ ውስጥ ከህይወቴ ውጡ፣ ኤፍራታ አንቺም ይሄን ቤት ለቅሹ ሂጂ ስትላት፣ እኔ ቤቴ ለቅቄ የትም አልሄድም፣ ይሄ የኔም ቤት ነው፣ ምክንያቱም እዚህ ነው ያደግኩት አለች። እውነት ትክክል። አንድ ሰው እኮ ከመሬት አንስቶ በራሱ ልጅ አድርጎ ካሳደገ ልጅ ነው፣ የራሱ ልጅ ነው እና የራሷ ቤት ነው እና በቃ 15%ም ምንድን ነው ሉሊት ያስፈረመቻት ቤዛን እሱ ነገር ገኒ ጋ ነው አለ። ያ ለኤፍራታ እንድትፈርምለት ነው የምትፈልገው ገኒ ማለት ነው። እና ይሄንን ታደርጓለች። ምክንያቱም ይፋት ጋር እንዳደረችው ይፋት ጋር እንደሄደችው ሰምታለች። ገኒ እኮ በጣም ትሰማለች። እዛ ቤት ስለምሰራ ሁሉንም ነገር የሚወራን ትሰማለች፣ ታያለች። ደግሞ ልባም ሴት ናት። ሉሊት እንደዚህ ዛሬ እንደዚህ ተሸማቃ ቁጭ ያለችው በፊት እኮ ገኒ እኮ በጣም ነበር እንትን የምታደርገው። ግን ደግሞ ገኒ በጣም ጥሩ ሰው ናት። ለኤፍራታ ስትል ነው ዝቅ ብላ እየኖረች ቤት እያላት የሰው ሰራተኛ ሆኖ የምትኖረው ለኤፉዬ ስትል ኤፍራታ ለማዳን ለመጠበቅ ነው። ዛሬ ደግሞ ኤፍራታ ይሄው ተመልሳ መታለታለች እና በጣም ነው የተደሰተችው። እሷ የሳመችው አሳሳም እኔ በጣም ነው የገረመኝ። የትም ቦታ ሳይቀር ነው የሳመቻት እና እናት እንደዚህ ናት እንግዲህ ሩሩ ማለት ነው። ብቻ እንደዛ ነው ውዶቼ። የናታን መጨረሻና የኤፉዬ መጨረሻ ማየት ነው የጓጓሁት። እስከሚመጡልን ደግሞ ቆዩ እኮ ይምጡልን የምትሉ እስኪ በላይ።